ተብሎ አይሰጥም። ክርስቲያኖች ለሁለት ነገር እንሞታለን። አንድ ለሃይማኖታችን፣ ሁለተኛ ለሀገራችን። ኤልዛቤል ተናደደ፣ ልውረስ አለ፣ አትወርስም አለ። ዛሬም የተዋህዶ ልጅ ግን አትወርስም ብሎ አደባባይ ወጣ። ይሄ ነው ጀግንነት። አትወርስም፣ አትወርስም፣ የአባቶቼ ነው። ሲወድ ሲዋረድ መጣ ናቡቴ። ከዛ ቀጥሎ ሄደ። ፊቱ ተናደደች። በስጋዊ ጥበብ በስልጣን ለመረከብ ወዲያው ደብዳቤ ጻፈች። ደብዳቤውን አረቀቀች። በዳኞች በንጉሱ ፊርማ አስተላለፈች። ንጉስና እግዚአብሔርን ሰድቧል ብላችሁ መስክሩበት። ምስክሮቹም ተገዙ። ኬዙ ተሰራ። የሽብር ሕግ ወጣለት። ከዛ ናቡቴ ምን ተደረገ? ከከተማ በአሳ በሐሰት አስመስክሮ በድንጋይ አስደብድበው ደሙን ውሻ እንዲልሰው አደረጉ። መጣችና ተለምኖ እምቢ ያለውን ሂድና በነፃ ውረስ ብላ ዳኛው ንጉሱ እሱ፣ ሚዲያው በእጁ፣ ዳኞቹ አንድ አሜሪካዊ የሕግ ጠበቃ ዳኛ ሕግ ምን ማለት እንደሆነ ለማወቅ አልቻለም። የምፈልገው ዳኛውን ነው ብሏል። ሕግ የተጻፈ ነገር ነው። ዋናው ተርጓሚ ነው። ሞት ለሚገባው ሕይወት፣ ሕይወት ለሚገባው ሞት ሰጪ። በሐሰት መሰከሩበት፣ ተደብድቦ ሞተ። ሂድና በነፃ ውረስ አለችው። ሊወርስ ሲሄድ ማን መጣ? የእግዚአብሔር ኃይል ቴስብያዊው ኤልያስ ተጻፈ። ምን ያመጣል ተባለ። ሁሉ በእጃችን ነው ተባለ። ድሃውም ተገደለ። ወደ ማን ተሄደ? ወደ ርስቱ ሊወርስ ሄደ። እግዚአብሔር ቴስብያዊ ኤልያስን አመጣው። ሄደ። ሰው የለም ብለህ፣ ወገን የለውም ብለህ፣ ስልጣን የኔ ነው ብለህ፣ ወታደሩ የኔ ነው ብለህ፣ መፈረሙ ጊዜው ወቅቱ የኔ ነው ብለህ በወንበር